ኖርጌ በአማርኛ ነጻነት ነኝ። June 3 ወይ 2 ነው፣ ዛሬ 3 ነው። June፣ July፣ August summer ነው። ስለዚህ መልካም summer ማለት እንችላለን። ያለንን ጊዜ እንጠቀመው። ሰሞኑን ብዙ ወሬ የለም። አንድ ሁለት የተለየ ነገር ያለው ምንድን ነው? ከዚህ በፊት እንደነገርኳችሁ የፓስፖርት ችግር ነው። የፓስፖርትና የመታወቂያ ችግር ነው። ይሄ ችግር ከፓስፖርት ጋር የተያያዘ ችግር በዓለም ዙሪያ ያለ ችግር ነው። አሁን ኖርዌይ ውስጥ ወደ 200,000 ሰው አካባቢ ፓስፖርት አዟል እና ያላገኘ ሰው አለ እና probably እኛንም ይመለከተናል። አሁን ደግሞ የምንጓዝበት የምንዝናናበት ጊዜ ነው። ስለዚህ ምን እናርግ? አንድ የፓስፖርት ችግር ነው። ሁለት ደግሞ የ flykaos የሚሉት ነገር ከ airport ኦች ራሳቸው ደግሞ airline ኦች ማቅረብ የሚያስፈልጋቸውን ነገር ማቅረብ አልቻሉም። በቁሳቁስ ማጣት ነው፣ በነዳጅ መወደድ፣ በብዙ ነገር ብቻ ብዙ አይነት chaos ይፈጠራል እየተባለ ነው። Already እየተፈጠረ ነው። የአንዳንድ አገሮች even ትኬት please አትሽጡ አትሽጡ እያሉ ነው። ምክንያቱም ወረፋ ብዙ ሆኗል። ብዙ chaotic ነው የሚሆነው ይባላል ይሄ summer። አንድ አሁን ባልኳችሁ ምክንያቶች ጦርነቱንም ጨምሮ፣ ሁለት ደግሞ 2 ዓመት ሙሉ አልተጓዝንም በኮሮና ምክንያት። አሁን ሁሉም ሰው መጓዝ ይፈልጋል። ስለዚህ chaos ይፈጥራል። ትኬቶች ተወደዋል። የ ferie ቦታዎች ሞልተዋል። ስለዚህ ብዙ ራሱን የቻለ ይሄ summer ኡ ራሱን የቻለ challenge አለው። ስለዚህ ምን እናርግ፣ ምን እናርግ ነው። ልጆች ያለን የግድ ልጆቹ መዝናናትና አንዳንድ ነገሮች ማየት አለባቸው summer ላይ። ይሄ የሀገሪቱ በሆነ መልኩ ባህል ነው። እኛም ደግሞ መዝናናት መቻል አለብን። ምክንያቱም ብዙዎቻችን እረፍት አለን summer ላይ። ስለዚህ ያለን አማራጭ እና የሚመከረውም ዞሮ ዞሮ ጥሩ ጊዜዎች ማሳለፍ፣ የግድ ውጭ መጓዝ የለብንም። የግድ ሌላ ሀገር ድረስ መሄድ የለብንም። የግድ ሩቅ መጓዝ የለብንም። ግን ከአካባቢያችን ጀምሮ even ኖርዌይ ውስጥ ራሱ ብዙ ነገር ማየት እንችላለን። North ያላችሁ ወደ south መምጣት ትችላላችሁ። South ያላችሁ ወደ north ወይ ደግሞ ኦስሎ አካባቢ ያላችሁ ወጣ ብለን ሌላ አካባቢዎች ማየት እንችላለን። ምክንያቱም በጣም ብዙ ሰዎች ከጀርመን ለምሳሌ ከተለያዩ ሀገሮች ኖርዌይ ነው ለ vacation የሚመጡትና ኖርዌይ ለማየት የሚመጡት። እዚሁ ኖርዌይ በጣም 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 ብዙ የሚታይ ነገር አለ። ከልጆቻችን ጋር ብዙ ነገር ማየት እንችላለን። ከዚህ ጋር ተያይዞ ሁለት ነገሮች ማስተዋወቅ እፈልገዋለሁ። Probably ብዙዎቻችሁ ታውቁታላችሁ። አንድ summer ላይ ብዙ ጊዜ ስላለና እንቅስቃሴዎች ማድረግ አለብን። በቀደም እንደጻፍኩላችሁ ቡዋ የሚባል፣ Stiftelsen ቡዋ የሚባል አንድ ተቋም አለ ወይም ድርጅት አለ። የእርዳታ ድርጅት ሳይሆን ምን እንደምለው አላውቅም፣ ግን ይሄ ድርጅት ምንድን ነው? በነፃ የስፖርት ቁሳቁሶችን፣ የእንቅስቃሴ ቁሳቁሶችን በሙሉ በነፃ መዋስ የምንችልበት ቦታ ነው። ልክ መጽሐፍ ከ library እንደምንዋሰው እዚህ ቦታ ሄደን እንዋሳለን። ኦስሎ ውስጥ ቢያንስ 10ና 20 አካባቢ አሉ ቦታዎች እንደዚህ ቢሮ ቢሮ አላቸው። ኖርዌይ ውስጥ ጠቅላላ ወደ 200 አካባቢ አላቸው። ብዙ ጊዜ ነው የምጠቀመው እኔ የክረምት ስፖርት እንቅስቃሴዎች ቁሳቁሶቹን፣ ኳስ፣ የቴኒስ እቃዎች የምትፈልጉት እናንተ ከ season ኡ ጋር የሚሄድ እና ሞክራችሁ ማታውቁት ወይ ደግሞ ለመግዛት ውድ የሆኑ እቃዎችን እዛ ሄደን በነፃ መዋስ እንችላለን። አንዳንድ ቦታ even የፈረስ ስፖርት ለመሞከር ለሚፈልጉ ፈረስ ራሱ በነፃ መዋስ ይቻላል እና የሚገርም ነገር ነው። Tur መሄድ የምትፈልጉ፣ ድንኳን የሚያስፈልጋችሁ ከሆነ sovepose፣ እንደዚህ የሚያስፈልጓችሁ ነገሮች በሙሉ name it በጣም ብዙ እቃ ነው ያላቸው እና በጣም ተጠቀሙበት። ለዚህ ነገር ዋናው ምንድን ነው? አንድ ውድ ነው የስፖርት፣ እዚህ ሀገር የስፖርት እቃዎች መግዛት በጣም ውድ ነው። መከራየትም በጣም ውድ ነው። ለዚህ ተብሎ ነው አዳዲስ እቃዎች በሚያውሱት። አንዳንድ ቦታዎች ላይ እንደውም የተዋሳችሁትን እቃ ደግሞ ወደ የምትወስዱበትም ነገር ሁኔታዎች አሉ። የተጠቀሙባቸውን እቃዎች የምትወስዱበት። በተለይ ልጆች ያሏችሁ ሰዎች እናውቀዋለን ወጪውን አዳዲስ ስፖርት ሊጀምሩ ሲሉ ልጆቹ፣ ምክንያቱም አንዳንዴ 2 ሳምንት አንድ ሳምንት ሞክረው ይተውታል የኛ ልጆች። ስለዚህ አለመግዛት ይሻላል። ተጠቀሙበት። ኖርዌይ ዙሪያ ነው ያለው። ለልጆችም ለአዋቂም ለሁሉም የሚሆን ነው። በጣም ተጠቀሙበት። ቡዋ ይባላል። ኢንተርኔት site ኣቸውን ፈልጋችሁ እንድታገኙት እዚሁ ከዚህ ቪዲዮ ስር አስቀምጥላችኋለሁ። ከእሱ ቀጥሎ ደግሞ ያለው ከዚሁ ከ vacation ጋር ተያይዞ Airbnb የሚባል ደግሞ አንድ website አለ። ይሄ እንደ finn.no ነው እዚህ እቃ እንደምገዛበት። ይሄ ደግሞ ቤት መከራያ app ነው። ቤት መከራያ app ነው። በጣም ርካሽ ነው። ምንድን ነው concept ኡ ምንድን ነው? እንዳልኩት ብዙዎቻችሁ ታውቁታላችሁ። ለማታውቁት ነው ወይም ላልተጠቀማችሁት ነው። እኔ ብዙ ጊዜ እጠቀመዋለሁ። ምንድን ነው? የመኖሪያ ቤታችሁን ለምሳሌ አንድ የመኖሪያ ቤታችሁን let's say አሁን እኔ ከዚህ ተነስቼ ዴንማርክ ነው አንድ ሳምንት ብል አንድ የሰዎች መኖሪያ ቤት መከራየት እችላለሁኝ እዛ። ሁለት የራሴንን ቤት ማከራየት እችላለሁኝ። የራሴን ቤት አከራይቼ በዚህ ዋጋ ሌላ ቦታ መከራየት እችላለሁ። አንዳንድ እንደዚህ መቀየር የምትችሉበት app ኦች አሉ። እኔ አላውቃቸውም፣ ግን ይሄ Airbnb በዓለም ዙሪያ ያለ ነገር ነው። Safe ነው።
ከዚህ በፊት ያለፉትን 3-4 ዓመታት ነው እሱን የተጠቀምኩት። ለምሳሌ ዴንማርክ ስንሄድ፣ ስዊድን ስንሄድ የሰዎች መኖሪያ ቤት search አድርገን እዛ ጋር በሚያስፈልገን size፣ በሚያስፈልገን ቁጥር ምን ያህል ሰው እንደሚችል ትልልቅ ቤቶችን በርካሽ ዋጋ ተከራይተን ምናልባት ግቢ ያላቸውን እንደዛም መዝናናት ይቻላል። በተለይ ልጆች ላለን ሆቴል መያዝ ውድ ነው። ለስድስት ሰው፣ ለሰባት ሰው፣ አንዳንዴ ደግሞ በእኛ በኢትዮጵያኖች ደግሞ ወይም ኤርትራውያኖች ተሰብስበን ከጓደኞች ጋር ምናምን መሄድ እንፈልጋለን። ሁለት ሶስት family አንድ ላይ ሆኖ ለእንደዚህ አይነት የሚያዋጣው ትልቅ ቤቶች መከራየት ነው። Maybe luxury የሆኑ ቤቶችን፣ አሪፍ አሪፍ ቤቶችን ወደድም ሊል ቢችል ግን ከሆቴል በጣም ባነሰ ዋጋ የሰዎችን መኖሪያ ተከራይቶ በዛ ማሳለፍ ይቻላል። ለልጆች ራሱ መዝናኛ ነው። እንደዚህ ሌሎች ሰዎች ቤት ሄዶ መኖር፣ ምናልባት ባሴንግ ያለው፣ ምናልባት የተሻለ ቤት ከምንኖርበት የተሻለ ቤት ላይ አንድ ሳምንት 2 ሳምንት እንደዛ መቀመጡ ራሱ ራሱን የቻለ መዝናናት ነው። ኖርዌይ ውስጥም አለ፣ ሌላም ሀገር አለ። ደግሞ ቤት ደግሞ ያላችሁና ቤታችሁ ደህና ከሆነ ራሳችሁን ማከራየት የምትችሉበት app ነው የራሳችሁን ቤት። ስለዚህ እነዚህን ሁለት ነገሮች ነው ምለው። የመጨረሻው ነገር ከልጆች ጋር በተያያዘ ሌላም ሀገር ሆነ እዚህም ሀገር ሆነ ልጆቻችሁ ትምህርት ቤት ሲመለሱ የሚነግሩት የ summer activity፣ የሚነግሩት ነገር ያስፈልጋቸዋል የግድ። ሁሉም የሚጠይቀው summer ላይ ምን አረጋችሁ፣ ከቤተሰብ ጋር ምን አረጋችሁ፣ እንደዚህ እንደዚህ ነገር ነው። እና ስለዚህ እኛ እንዳደግንበት ሳይሆን ልጆቹ እንደሚያድጉበት ባህልና ሁኔታ ለልጆቹ ጥሩ ጥሩ experience መስጠት፣ opplevelse መስጠት ያስፈልገናል። ልጆቹ የሚናገሩት ነገር ያስፈልጋቸዋል። ትልቅ ነገር መሆን የለበትም፣ ውድ ነገር መሆን የለበትም። ልጆች የሚያስደስታቸው ሩቅ መጓዝ ምናምን ሳይሆን አዳዲስ ነገር መሞከር፣ አዳዲስ ነገር ከቤተሰብ ጋር ጊዜ ማሳለፍ፣ እሱ ነው የሚያስፈልጋቸው። ስለዚህ ከቤታችሁ ወጣ ያለ ነገር፣ ከ normal ኡ ቀን ወጣ ያለ ነገር አድርጉላቸው። እናንተም አዳዲስ ነገሮች ሞክሩ ከልጆቻችሁ ጋር። እሱ ራሱ ደስ የሚል activity ነው። ይሄ የልጆቹ ልጅነታቸው ነው፣ ተመልሰው የማያገኙት። ስለዚህ የዛ አንድ አካል በዚህ መልኩ መሆን እንችላለን። ሰሞኑ ወሬ ሰበሰብኩ አመጣላችኋለሁኝ። ብዙ የሚፈጠር ነገር የለም summer ላይ፣ ግን እንደዚህ አንድ አዳዲስ ነገሮች ደግሞ ለእናንተ የሚጠቅሙ ነገሮች ካሉ ሰብስቤ አመጣላችኋለሁኝ። መልካም summer።